ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ ላለፉት 25 ዓመታት ጥብስቅ ባለ የመረጃ አቅሟ ጠንቅቆ የሚያውቋት ሊግ ስፖርት ጋዜጣ እነሆም በተጨማሪነት ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ዩቲዩብ ቻናል ይዘንላችሁ ብቅ ብለናል። ትኩስ መረጃዎች፣ የጨዋታ ትንታኔ፣ ቀጥታ ስርጭት፣ አነጋጋሪ ቃለ ምልልሶች፣ የዝውውር ዜናዎች፣ የቀድሞ ታዋቂ ተጫዋቾችን ታሪክ የሚዘክረው አሁን የት ነው ያሉት የሚል ጥንቅር፣
ማጣት ዮሴፍ
በመዝናኛ ዝግጅቶቻችን በተለያዩ ዓለማት ያሉ ኢትዮጵያውያንን ያልተነገሩና ያልተዳሰሱ መሳጭ ፕሮግራሞችን ይዘንላችሁ እንቀርባለን። በሀገራችን በአንጋፋነት ብቸኛ የሆነችው ሊግ ስፖርት ጋዜጣ እነሆ ደግሞ በዩቲዩብ ቻናል በመረጃ ልታረከው ብቅ ብላለች። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
አማኑኤልና አካባቢው የዘንድሮ የኢትዮጵያ ፕሪምየር ሊግ ኮከብ ተጫዋቹን አይደር ሸረፋን እንኳን ደስ አለ በማለት ባለፈው እሁድ በሾርቲ ባርና ሬስቶራንት ትልቅ ዝግጅት በማዘጋጀት አይደርን ቀደም ሲል በዚያ አካባቢ በተለያየ ሙያ በመሰማራት አካባቢውን ባስጠሩ ሰዎች መሃል አይደር ከእናቱ ወይም ከቤተሰቡ ጋር ወደ ተዘጋጀለት ቦታ ሲያመራ በቦታው የነበሩ ታዳሚዎች ከመቀመጫቸው በመነሳት በጭብጨባ ተቀብለውታል። አይደርም ቦታውን ከያዘ በኋላ የመድረኩ መሪ ውብሸት ታዳሚውን ባስደመመ መልኩ መድረኩን ለእንግዶች በሚመች መልኩ በቀልድ እያዋዛ እንግዶችን የጋበዘ ሲሆን የመጀመሪያው እንግዳ በመሆን ወደ መድረኩ የተጠራው አቶ ተፈሪ ሲሳይ ነው። አቶ ተፈሪም ለታዳጊዎች የሚያደርገው ድጋፍ አጠንክሮ እንደሚቀጥልና ዛሬ አንድ አይደር ነው ያገኘ ነው፣ ወደፊት በዚያ አካባቢ ላይ በተለያየ የሙያ ዘርፍ ላይ ብዙ ብዙ ወጣቶች ታዳጊዎች እንደምናገኝ ጥርጥር የለኝም በማለት ማይኩን ለመድረክ አጋፋሪው ለውብሸት አስረክበዋል። በነገራችን ላይ ተፈሪ ሲሳይ ማለት በባር ትራንዚት B ቡድን በተከላካይ ስፍራ ድንቅ ችሎታ የነበረውና እንዲሁም በኢቺንኮ ቡድን ውስጥ በአሰልጣኝ ብርሃኔ ቡዛ ከሚወደዱ የተከላካይ ስፍራ ተጫዋቾች አንዱ ነበረ። ተፈሪ ሲሳይ በጨዋታ ዘመኑ ትልቅ ቦታ መድረስ ሲችል ያው ሕይወትን ለማሸነፍ እንግዲህ ሁልጊዜ መሯራጥ ነው። በዛ ላይ አካባቢው ደግሞ መርካቶ ነው። የመርካቶ ልጅ ስትሆን ደግሞ በአብዛኛው በተለያየ ሙያ ላይ ስለምትሰማራ ተፌም ይሄ እድል ሳይገጥመው ቀርቶ ወደ ንግዱ አዘንብሎ አሁን ቤተሰቡን በዚህ የንግድ ስራ ላይ እየመራ ይገኛል። ቀጥሎ ወደ መድረኩ የተጋበዙት ዶክተር አለማየሁ ጉርሙ ሲሆኑ በአካባቢያችን ላይ በማንኛውም ሙያ ላይ ተሰማርተው ውጤታማ የሆኑ ወጣቶችን እንኳን ደስ አላችሁ ማለት እፈልጋለሁ። በመሆኑም በተለያየ ሙያ ላይ ያለ ማመስገን ተገቢ በመሆኑ ይህ ነገር በደንብ መለመድ እንዳለበት አጠንክረው ተናግረዋል። አዘጋጆቹ በሚፈልጉኝ ጊዜ አጠገባቸው ነኝ በማለት ማይኩን ለመድረክ መሪው በማስረከብ ወደ ቦታቸው አምርቷል። በነገራችን ላይ እኔም አጠር አጠር አድርጌ ላቅርብ ብዬ ነው እንጂ ዶክተር አለማየሁ ጉርሙ በደንብ አሪፍ አሪፍ ነገሮችን ነው ያወሩት፣ የመልእክት ያስተላለፉት። ግን ጊዜውም ስለማይበቃ አጠር አጠር ባለመልኩ ላቅርብ ብዬ ነው። ዶክተር አለማየሁ ጉርሙ ቀደም ሲል ከነተካ ገለቱና ከነ መቻል ካሳ ጋር ኳስን የተጫወቱ ሲሆን በቤተሰባቸው ውስጥም አሁን ኑሮም በአሜሪካን አትላንታ ከተማ ያደረገው መኮንን ጉርሙም ጎበዝ ተጫዋች እንደነበረ ይታወቃል። በመቀጠል ወደ መድረኩ የተጋበዙት የተለያዩ ክለቦችን በማሰልጠን እንዲሁም የሴቱም የወንዱንም ብሔራዊ ቡድን አሰልጣኝ የነበሩት አቶ አሸናፊ በቀለ እንዲህ በማለት ንግግራቸውን ጀምረዋል። አይደር እንኳን ደስ አለ። ወደፊትም ካንተ ብዙ እንጠብቃለን። ጥሩ አቅም እንዳለ አውቃለሁ። የቡድንህን balance የምትጠብቅበት መንገድ የተለየ ነው። በርታ።
እንዲሁም አዘጋጆቹን እዚህ መድረክ ላይ እንድገኝ ስለጋበዛችሁኝ እናንተንም አመሰግናለሁ ብለዋል። አሰልጣኝ አሸናፊ ቀደም ባለው ጊዜ ለቀበሌ 10 ለመርካቶና አካባቢው ጤና ቡድን በማዘጋጃ ሜዳ ላይ ለኢትዮጵያ ንግድ ባንክ እንደተጫወቱ የሚታወቅ ነው። በመቀጠል ወደ መድረኩ ብቅ ያለው ተካ ገለቱ ነው ሲሆን ተካም በመጀመሪያ በአሁኑ ሰዓት በሕይወት የሌሉትን በአካባቢው እንደ ምልክት ይታዩ የነበሩትን ለነማንደፍሮ ሩጋ፣ ሜጂ፣ ለሌሎቹም አሁን ካጠገባችን ለተለዩን የአንድ ደቂቃ ጸሎት እንዲደረግ ሁሉም ታዳሚ ከመቀመጫው በመነሳት አሁን በሕይወት የሌሉትን የአካባቢውን ሰዎች በጸሎት እንዲታሰቡ በማድረግ እዚህ ዝግጅት ላይ በእንግድነት የተገኙትን እነ በሀብቱ ገብረ ማርያምን፣ ሰለሞ መገርሳን፣ አሰፋ ክፍሌን፣ ከበደ አብቴን፣ ጌቱ መልካን፣ ተስፋዬ አድማሱ፣ ጥላውን መንገሻን እንዲሁም በጋዜጠኝነት በማለት እኔን፣ ጌዲዮን ስዩምን እንዲሁም ቹቻን ለታዳሚው አስተዋውቀዋል። በነገራችን ላይ ተካ ገለቱ በተለያየ ክለብ የተጫወተ ሲሆን በብዙ ሲጠበቅ በጉዳት ከሚወደው ኳስ እንደተገለለ አብዛኛው ታዳሚ የሚያውቀው ነው። ተክሽ በእርምጃችን በባር ትራንዚት መጫወቱ አይዘነጋም። ተካ ችሎታ ከዛ በፊት ያው በራሪ ኮከብ ምናምን የሚባሉት ቡድኖች ላይም እንደተጫወተ ይታወቃል። እንዳው ከጉዳት ጋር በተያያዘ በዚህ አጋጣሚ መግለጽ የምፈልገው ለከፍተኛ 6 ሲጫወት የነበረውና ለቀበሌ 25 ካልተሳሳትኩ ለቀበሌ 25 ይጫወት የነበረው መቻል ዋሬ መሰለኝ መቻል በጣም ጎበዝ የተከላካይ ስፍራ ተጫዋች አስደማሚ ክህሎት የነበረው በአጋጠመው የእግር ጉዳት አሁንም እግሩን ትንሽ ያመዋል። በዚህ ጉዳት ከሚወደው ኳስ የተገለለ ድንቅ ተጫዋች እንደነበረ በዚህ አጋጣሚ ለመግለጽ እወዳለሁ። ቀጥሎ የተጋበዘው ጌታቸው ወይም ጌቱ ጉርታ ሲሆን ይህ የቀድሞ የኢትዮጵያ ቡና ቢ ቡድን አምበል የብሔራዊ አልኮል ተጫዋች በአሁኑ ሰዓት ባጋጠመው ጉዳት ማየት ባይችልም ወደ መድረኩ በአስተናባሪዎች በመምጣት እዚህ ቦታ ላይ መጋበዝ ያለባቸው እኛ ሳንሆን ታዳጊዎች ነበሩ። እኛ እነ መቻልን፣ እነ ምንተስኖትን፣ እነ ወልዴ ባልቻን፣ እነ ሜጂን እኔ ወንድሜንም ጨምሮ ይላል አለሙ ሰብስቤን በማየት ተጫውቻለሁ። የአካባቢያችን ታዳጊዎች ደግሞ ዛሬ አይደር እዚህ መድረክ ላይ ቢያገኙት የሚሰማቸው ደስታ እኔም እንደ አይደር ጎበዝ በመሆን የአካባቢዬን ስም እንዲሁም አገሬን ማስጠራት አለብኝ በማለት መነሳሳትን ስለሚፈጥር እንደዚህ አይነት ጉዳዮች ሲኖሩ ቅድሚያ ለታዳጊዎች በማለት ወደ ቦታው ተመልሷል። የመድረኩ አጋፋሪ ውብሸት የዘንድሮን ኮከብ ተጫዋች አይደር ሸረፋን ወደ መድረኩ ሲጋብዘው ሁሉም ታዳሚ በሚያስደምም ሁኔታ ከመቀመጫው በመቆም በጭብጨባ ነበር የተቀበሉት። የእናትየው ደስታ ደግሞ ልዩ ነበር። እሱም ንግግሩን ሲጀምር የጌታቸውን ሐሳብ እንደሚጋራ ባለን ጊዜ ሁሉ ታዳጊዎችን በሚሰለጥኑበት ሜዳ እንደሚገኝ የተናገረ ሲሆን ኮከብ በመባሌ ካገኘሁት ሽልማት ይልቅ በዛሬው ዕለት በአካባቢዬ፣ በጓደኞቼ፣ ባሳደጉኝ ታላላቅ ወንድሞቼ ፊት የተሰጠኝ ሽልማት ለእኔ ልዩ ቦታ አለው። ይህ አካባቢ በእኔ ብቻ ተወስኖ እንዳይቀር ብዙ አይደሮችን ለማፍራት ተባብረን መስራት አለብን ብለዋል። በመጨረሻም የፎቶ ስነ ስርዓት የተካሄደ ሲሆን ሁሉም እንግዳ በየተራ ከዘንድሮ ኮከብ ተጫዋች ጋር ፎቶ ተነስቷል። በነገራችን ላይ እዚህ አካባቢ ላይ ከአንድ ቤተሰብ ከአንድ በላይ ተጫዋች ማግኘት የተለመደ ነው። እንደውም አንዳንድ ጊዜ ኳስ ከሌላ አስፓልት ላይ አሁን ደጆ ላይ ስትጫወት አስፓልት ላይ ሲወጣ እናቶች ከቤተ ክርስቲያን ሲያልፉ በእጅ አያቀብሉም፣ በእግር ነው control አድርጎ የሚያቀብሉት እንደሚባል እኔም በዓይኔ አይቻለሁ። ከአንድ ቤተሰብ ከአንድ በላይ ተጫዋች ማግኘት የተለመደ ነው። ለምሳሌ ዛሬ ይሄ ያማረ ዝግጅት የተዘጋጀበት ሾርቴ ሬስቶራንት ባለቤት መላኩ ካሳ ወንድሞቹን የአካባቢውን እግር ኳስ ለማሳደግ በአስተዳደር ቦታ ላይ በዳኝነት በተጫዋችነት ያገለገለው ተክሉ ካሳ እንዲሁም መቻል ካሳ፣ ምንቱ ካሳ ደግሞ በኢትዮጵያ መድን የመጫወት ዕድል አግኝቶ ቋሚ ስራ በመፈለግ ወደ ብሔራዊ አልኮል የሄደውና በአንድ ወቅት የኢትዮጵያ ሬዲዮ ጋዜጠኛ የነበረው አሁን በሕይወት የሌለው ደምሴ ዳምጤ የተለየውን ችሎታ በመመልከት ማራዶና በማለት ስም ያወጣለት፣ እንዲሁም አስፋው ካሳ ባለው ክህሎት የተነሳ ብዙ ብዙ ደጋፊ የነበረው፣ ጊዮን ሆቴል የጨዋታ ዘመኑን የጨረሰው፣ ትልቅ ቦታ መጫወት ሲችል እንደ ቀልድ ያው በዛው በጊዮን ሆቴል የቀረው አቢ ካሳ የሚወዱትን ኳስ አጣጥመው ተጫውተዋል። እንዲሁም ደጁሌ ሜዳ ዝቅ ስትል ደግሞ እነ ንጉሴ ወልደሰንበት ወይም ንጉሴ ጦጣ፣ መላኩ ወልደሰንበት፣ እንዲሁም እንዳልካቸው ወልደሰንበት ወይም ማሙሼ፣ ኤልያስ ወልደሰንበት የሚዘነጉ አይደለም። በዛው ግን እኔ እዚህ ዝግጅት ላይ እንደው ለብቻ መቼም ልረሳው የማልችለው ወርቅነህ ካሳሁን ወይም ፈርዲ የተለየ ክህሎት ነበረው፣ የተለየ አቅም ነበረው። አንዳንድ ጊዜ ከሚቆጩኝ፣ አንጀቴን ከሚበሉኝ ተጫዋቾች መካከል እኔ ጋር ልዩ ቦታ ያለው ተጫዋች ነው። በዛው አጋጣሚ እነ ፓቼ አሉ፣ እነ መለሰ በቀለ አሉ። አትዘነጋቸውም እንኳ አንዳንድ ስትል ብዙ ማውራት ትችላለህ። ዘሪሁን አሁን አሜሪካን ሀገር ዲሲ የሚኖረው፣ በቃ ሜሪላንድ ላይ የሚኖረው ደስ የሚል የኳስ ችሎታ ያለው ልጅ፣ መሀል ሜዳውን እንደ ልቡ የሚያደርገው፣ እንዲሁም ካሳሁን አፊንጮ በክራይ ቤት በበረኝነትም በኳስ ተጫዋችነት የሚያሳልፈው ድንቅ ተጫዋች መቼም የሚዘነጉ አይደለም። እዛ አካባቢን ስታነሳ ብዙ ብዙ ልጆችን ማንሳት ይቻላል። እነ ብርሃኑ አበራ፣ መኮንን ሙላቱ ያው ወደ ላይ ወደ ላይ መውጣት ባይችሉ ብዙ ልጆች ያፈራ ሰፈር ነው። እነዚህ ልጆች ሊዘነጉ አይገባም። እንደውም ያው ካዘጋጆቹ አንዱ የሆነው ሲሳይ ተሰማ የዛ ሰፈር ምልክት መሆኑን ሳንዘነጋ ማለት ነው። እንዲሁም ደግሞ ያው 10 ቀበሌ ላይ ደግሞ የአንድ ቤተሰብ ብዬ ጀምሬ የለ፣ ሞላ መልካ፣ ጌቱ መልካ፣ ዮሴፍ መልካ፣ መክብብ መልካ፣ አስማረ መልካ፣ እነዚህ ደግሞ የተለዩ ቤተሰቦች ናቸው። በኳስ ክህሎታቸው አጋጣሚ ሆኖ ጌቱ በተጫወተበት ክለብ ውስጥ ዮሴፍ በ B ቡድን ተጫውተዋል፣ መክብብም ተጫውተዋል፣ አስማርም ተጫውተዋል። ግን የተለየ አቅም የነበራቸው ነበሩ። እንዲሁም በነ ግርማ አበበ፣ ሳሉ አበበ፣ ንጋቱ አበበ፣ በመርከብ አበበ በመረብ ኳስም ትጫወት ነበር። እንደዚህ አይነት ቤተሰቦች ያሉበት ብዙ፣ እኔ አሁን ለጊዜው ስማቸውን ዘነጋሁት እንጂ ብዙ ብዙ የሚጠቀሱ ቤተሰቦች አሉ። በነገራችን ላይ እንደው በዚህ አጋጣሚ ቅዱስ ጊዮርጊስ ዛሬ እዚህ ቦታ ላይ እንዲገኝ የአንበሳውን ድርሻ የሚወስዱት የዚያ አካባቢ ሰዎች እንደሆኑ ይነገራል። በአሰልጣኝነት ያው የ09 ቀበሌው እሸቱ ቀጭኑ የነ ቴዲ አባት፣ በተጫዋችነት ደግሞ እነ ታደሰ ገብረ ጻዲቅ ከ13 ቀበሌ፣ ኑረዲን አብደላ ያው በተከላካይ ስፍራ የሚጫወት የ13 ቀበሌ የተከላካይ ስፍራ ተጫዋች ነው። በእግር መምታት የሚችለውን ኳስ ተወርውሮ በቴስታ እንዴት እንደሚመታውና በነጩ ማሊያ ላይ ለ13 ቀበሌ ልዩ ምልክት እንደነበረ በዚህ አጋጣሚ በዛን ቀን ስላገኘሁት እኔ በጣም ከተደሰትኩባቸው ሰዎች መካከል ኑረዲን አብደላ አንዱ ነው። በአንድ ወቅት ለቅዱስ ጊዮርጊስ ሲጫወት ቅዱስ ጊዮርጊስን ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ለማምጣት በሚያደርገው ጥረት የጊዮርጊስ ደጋፊዎች ቆሞ ያጨበጨቡለት ልዩ ተጫዋች ነበር። አሁን ኑሬን ስላየሁት ራሱ እኔ በቀበሌ ደረጃ ሲጫወት ስላየሁት በጣም ደስተኛ ነኝ። በቀደምም በዝግጅቱ ላይ ስላገኘው ደስተኛ ነኝ። እንዲሁም በጅሮንድ ጉዳ እንዳልካቸው ነጋ፣ ከበደ አብቴ ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ያሸጋገሩት እነዚህ ድንቅ ተጫዋቾች ነበሩ። በመሃል ሜዳው ወይም በ6 ቁጥር ቦታ ላይ ከበደ አብቴ፣ ወንድሙ አሁን በሕይወት የሌለው ሰለሞን ወይም ቦላሌ ይባላል። ከውጭ ነበር የሚኖረው፣ አሁን በሕይወት የለም። ሰለሞን ሀብቴ የተለዩ ነበሩ። በጅሮንድ ጉዳ ያው አጋጣሚ ሆኖ ከ09 አሰልጣኙ እሸቱ ቀጭኑ በጅሮንድ ጉዳ እንዳልካቸው ነጋ ከ09 አካባቢ ተገኝተው ቅዱስ ጊዮርጊስን ወደ ላይ ያመጡት ናቸው። ስለዚህ እነዚህም በዛ ዝግጅት ላይ ስለተገኙ በቃ ከፍ ያለ ምስጋና ይገባቸዋል። በነገራችን ላይ በ09 ቀበሌ ላይ አሌክስ አብርሃም የሚባል የጊዮርጊስ የመጫወት እድሉ ነበረው ከ B ቡድን ጀምሮ። አሁን ኑሮን ለማሸነፍ ከሀገር ባይወጣ ኖሮ ዛሬ በትልቅ ደረጃ ከምናወራላቸው የአካባቢው ልጆች አንዱ ይሆን ነበር። በዝግጅቱ ላይ ካገኘኋቸው ተጫዋቾች የ13 ቀበሌዎቹ ኢሳያስ እና ማሪያ ላምረው፣ እንዲሁም የ08ቱ ብርሃኑ ብሬ፣ እንዲሁም ያው ወንዙን ተሻግረ ነው የ11 ቀበሌውን ጥላሁን መንገሻ በጣም አሪፍ ጊዜ ከነሱ ጋር አሳልፌያለሁ።
ከእናንተ ጋር ስለነበረኝ ጊዜ ሁሉ በጣም አመሰግናለሁ። በመጨረሻም ይህንን ዝግጅት፣ ይህንን ድንቅ ሀሳብ ያመነጩት ግለሰቦች 14 ሲሆኑ በአጠቃላይ 14ቱ ያው ስማቸውን ለመጥቀስ ይስሐቅ ተክለ ጊዮርጊስ፣ አሸናፊ ኃይሉ፣ ሲሳይ ተሰማ፣ ያው በመብራት ኃይል፣ በኢትዮጵያ ቡና፣ በብሔራዊ ቡድን የምናውቀው የተከላካይ ስፍራ ተጫዋች፣ ማሪ አላምረው የመሃል ሜዳው ንጉስ በ13 ቀበሌ፣ በኢትዮጵያ ንግድ ባንክ፣ በኢትዮጵያ ቡና የምናውቀው፣ እንዲሁም አይደር ሸረፋ የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች፣ ይህንን ሀሳብ በማሰብ የአባል ከሆኑት አንዱ አይደር ሸረፋ፣ መላኩ ካሳ ወይም ሾርቲ፣ አሁን ሾርቲ ባርና ሬስቶራንት ባለቤት፣ ጸጋይ ሞላ፣ ሮቤል ካሳሁን፣ አብርሃም ሲሳይ፣ ብርሃኑ ገብረ ሚካኤል፣ ኃይሉ ሀብቴ፣ ተስፋ ትግስቱ፣ በጣም በጣም በርቱ በማለት ዝግጅቴን እቋጫለሁ። አመሰግናለሁ። ቻው።
ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። ላለፉት 25 ዓመታት ጥብስቅ ባለ የመረጃ አቅሟ ጠንቅቀው የሚያውቋት ሊግ ስፖርት ጋዜጣ እነሆም በተጨማሪነት ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ዩቲዩብ ቻናል ይዘንላችሁ ብቅ ብለናል። ትኩስ መረጃዎች፣ የጨዋታ ትንታኔ፣ ቀጥታ ስርጭት፣ አነጋጋሪ ቃለ ምልልሶች፣ የዝውውር ዜናዎች፣ የቀድሞ ታዋቂ ተጫዋቾችን ታሪክ የሚዘክረው አሁን የት ነው ያሉት የሚል ጥንቅር፣
ማጣት ዮሴፍ።
በመዝናኛ ዝግጅቶቻችን በተለያዩ ዓለማት ያሉ ኢትዮጵያውያንን ያልተነገሩና ያልተዳሰሱ መሳጭ ፕሮግራሞችን ይዘንላችሁ እንቀርባለን። በሀገራችን በአንጋፋነት ብቸኛ የሆነችው ሊግ ስፖርት ጋዜጣ እነሆ ደግሞ በዩቲዩብ ቻናል በመረጃ ልታረካዎ ብቅ ብላለች። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።